ያው እንግዲህ ተጨማሪ አንድ ሳምንት እድሜ እግዚአብሔር ሰጠን፣ አመስግነን ነው እንጀምር። እናመሰግናለን የፈጠርከን አምላክ ሆይ። ደስ የሚል ተመልካች መጥቷል ዛሬ። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ደስ ይላል። ነጭ ትል መስዬ መጣሁ።
አይ አሪፍ ነው።
ጥሩ ነው፣ ጥሩ ነው። ክሎሲቲ
ያምርብሃል። አሪፍ ነው በጣም።
ጥሩ ነው።
አዎ።
አይ ሰው የሚለው ያጣም ብዬ ነው። ሳትሰደብ ራስህን መስደብ ነው።
አዎ፣ ቀድመህ።
አዎ ያው እንግዲህ ሰይፉ በኢቢኤስ ከሳምንት በኋላ ተመልሷል። መስከረምን ወር እያጣጣምን ነው። ልዩ የመዝናኛ ዝግጅታችን ተጀምሯል። ለመላው እንግዲህ ለሚያከብሩት በአጠቃላይ እንኳን ለኢሬቻ በዓል በሰላም አደረሳችሁን በል እንጂ እንኳን አደረሳችሁ። ለመላው ኢትዮጵያውያን በሙሉ ሰይፉ በኢቢኤስ እንኳን ለኢሬቻ በዓል በሰላም አደረሳችሁ ይላል። በዓል ጥሩ ነው። በቃ መስከረም ሲባል እኮ በዓል ነው አይደለ?
አዎ።
በዚህ መስቀል ነው፣ በዚህ ኢሬቻ ነው፣ አዲስ ዓመት ነው። ገና ደግሞ የበዓሉ ስሜት ይቀጥላል። በዚህ ውስጥ ሁሉ እንግዲህ ክረምቱም ስሜት እየወጣ ነውና ለክረምቱ ማሸኛኘት እናደርጋለን። እናመሰግናለን። ክረምቱ በጋ እየመጣ ነው። ለበጋ ያው እንደተለመደው እሁድ ነው። በስራ የደከመ አእምሯችን የምናፍታታው ሰይፉ በኢቢኤስ ነው። ምሽቱ ጥሩ ይሆናል። አሪፍ አሪፍ እንግዶች አሉ። እነማን እንዳሉ በኋላ ሲቀርቡ ነው የሚታወቀው። ለማንኛውም ለሚመጡት እንግዶች ምስጋና ግን እፈልጋለሁ። አመሰግናችኋለሁ። ያው ሁሌም በደረቁ አይደለምና እንደው ሳምንቱ እንዴት አለፈ ሲባል ትልቁ መነጋገሪያ የሆነው የቴሌ ብር ጉዳይ ነው። ተበድራችኋል እዚህ?
አዎ።
እስኪ ቴሌ ብር ከተበደራችሁ በጭብጨባ አሳውቁኝ። እሺ፣ መበደሩን ተበደሩ። የከፈላችሁ እስኪ፣ ያልከፈላችሁ እስኪ። እንዴት አይነት በጣም ከባድ ነው።
እንዴት እኩል
በተበዳሪም በከፈለም ባልከፈለም ታጨበጭባለህ። በጣም ይህ ሳምንት እኮ ትልቁ መነጋገሪያ እሱ ነው አይደል?
በጣም።
አዎ፣ ቴሌብር በተከታታይ ያበደረና ከዛ በኋላ ያልከፈሉ በጣም በርካታ ተጠቃሚዎች ስላሉ እባካችሁ አለ። አንዳንዶች አስተያየት ይሰጣሉ። አኗኗራችን ከአሁን በፊት የነበረው ልምድ በተለይ በሰለጠነው ዓለም በ credit መኖር በብድር መኖር ላይ ልምድ አላቸው።
አዎ።
የኛ ግን በብድር መኖር ላይ ልምድ የለንምና ይሄ እንደ አንድ ልምድ እንዲታይልን በትህትና እንጠይቃለን ያሉ ሰዎች ስላሉ ነው። ይሰረዝ አላልኩም።
አይ።
ከዛ አንጻር እንግዲህ መበደር እንዳለ ሁሉ መክፈል ደግሞ ጥሩ ነው።
አዎ።
የሰው ነው አይደል እንዴ? እንደው ከዚህ ጀርባ ምን ተባለ የሚለውን ላሳያችሁ ነው። ሽምግልና ላይ የተባለውን ሰምታችኋል። ልጁ ለመሆኑ ምን አለው ሲባሉ የቴሌብር ብድር የለበትም። ቴሌብር የለውም። ራሱ እንደ አንድ መመዘኛ ሽማግሌዎች እንዴት ነው የተበደረውን ከፍሏል ሲሉ አይታይም። የቴሌ ብር እባካችሁ የተበደራችሁ ሰዎች ክፈሉ ከሚለው ጉዳይ በኋላ የመጡትን አስተያየቶች ስናይ ትንሽ ፈገግ ያስብላሉ። እስኪ እናያቸው። እኔ ብቻ ነኝ ግን ሳልበደር ቀርቼ ክብር ሊያመልጠኝ የሆነው ሳቃችሁ ማለት ክብር ነው ያደረገው። እሺ ቀጣይ፣ ለመበደር ግን መስፈርቱ ምንድን ነው? እኔ አልሰራለኝ። ይሄ አዲስ ተበዳሪ ነው።
አዎ።
እሺ ቀጣይ፣ በ8 ሲም ነው የተበደርኩት። እኔን የሞት ፍርድ ነው የሚፈርዱብኝ።
የዚህ ይለያል፣ በጣም
አዎ በ8 ሲም እየሰበረ ታሪካችን እየወጣ
ይለያል። ከባድ ነው።
መሬት ላይ ባገኘሁት ሲም የተበደርኩት እኔ እንዲህ እያልኩ ነው ብሏል። እየሳቀ ነው። ማንም አያገኘኝም ብሎ ነው። ትገኛታለህ። እሺ ቀጣይ፣ በብድሬ መጠን በጉልበት ለማገልገል ዝግጁ ነኝ። ይሄ ሲበደር ራሱ እንዲህ እያለ ነው።
ቴሌ።
እንደ ሀሳብ እሺ በቃ ሰርተን የምንከፍልበት ሌላ ብር ያበድሩን። ጨራሽ ይቅር መባባል ቀረ በቃ።
ይሄ የባህላችን ወግ፣ የባህል ወግ።
ይቅርታ የሚለውን የአስቴር አወቀን ዘፈን ከስር ክፈትበት። Wow ትንሽ የብድር ነገር ከተነሳ እንግዲህ ብዙ ጊዜ ያው ተበድሮ መካድ ወይም ደግሞ እምቢ ማለት ተክደህ ታውቃለህ?
አይ ተመስገን። አይ
እግዚአብሔር የተመሰገነ ይሁን አበድሮ አያውቅም። ክደስ ብለህ ከአንዳንድ ትላለህ አይደል? አይ ፊትህ እኮ አንተ ማን እምቢ ይልሃል? አንዳንድ ፊት አለ፣ ትንሽ አስቸጋሪ ነው። አንድ ፎቶ አይቻለሁ። አይታችሁት ከሆነ ሰዎች እንዲህ ተደብቀው ሲሄዱ አይታችኋል? እንዲህ እያሉ ከስር ያለው caption ደስ ይላል። የቴሌ ብድርና የቴሌ ብር ብድርና የማንቸስተር ዩናይትድ ደጋፊ ስትሆን የምትሄደው አካሄድ ደረት አያስነፋም ሁለቱም። ለማንኛውም እንግዲህ በሰለጠነው ዓለም የተለመደ ነው ይሄ በብድር ህይወት ውስጥ። እንደውም ተወዳጁ አቀንቃኝ ብርሃኑ ተዘራ ምን ሲል ሰማሁት፣ ብዙ ጊዜ ለሰዎች credit መስጠት ላይ እንሰንፋለን አለ። ምክንያቱም በ credit card ስለማንጠቀም ብሏል። ይህ ማለት ምንድን ነው? በሰለጠነው ዓለም ብዙውን ነገር በብድር ነው። ከተበደርክ በኋላ ትከፍላለህ። የ credit history ይቀመጥና ነው ጥሩ ገንዘብ እንደገና የምትበደረው። ስለዚህ ጥሩ ተበዳሪ መሆን ማለት ጥሩ አበዳሪ ማግኘት ማለት ነው። እና በትንሹ ያልታመነ ደግሞ በትልቁ ስለማይታመን ኢትዮ ቴሌኮም ስላለ ወደ ህግ ከመሄዳችሁ በፊት እባካችሁ ብድራችሁን ክፈሉ። ስፖንሰር ኢትዮ ቴሌኮም። ያው እንግዲህ የቴሌብር ጉዳይ ከተነሳ በጣም ተወዳጅ አዲስ ነጠላ ዜማው ብዙዎች ወደውለታል። ግን በቴሌብር ብድር ይፈለጋል ተብሏል። እኔም አፈላልጌ አግኝቼዋለሁ። እስኪ ሞቅ አርጋችሁለት ወደዚህ ይምጣና እንዴትና ለምን እንደተበደረ ይንገረን እባክህ። አንዴ ወደ መድረኩ ማን ነው? እስኪ ሞቅ አርጉለት እባካችሁ። ማን ነው ዝነኛው ተበዳሪ?
ሰይፊ እንዴት ነህ? ሰላም ነው።
ይሄ ጭራሽ እንዲህ ብለህ
እንዴት ናችሁ? Yeah ግድ ነው ግድ ነው።
አረማመድህን ላየው ግን አበዳሪ ነው የምትመስለው።
Already አንዴ ላውልቃት እቺ ነገር።
ፍርሃት አለ ደግሞ።
ትንሽ ነፃነቱ የለም። ተበዳሪ ስትሆን ነፃነቱ ትንሽ እንትን ይላል።
አረማመድ ግን ደስ ይላል ማለት እንደዚህ ብድር እኮ ነው።
Yeah ብድር ነው። Already ብሩ እጄ ስለገባ ምንም ይመጣል የሚል ሀሳብ የለኝም።
እንዲህ ግን
ደረትን ነፋ ማድረግ አለብህ። Yeah
ምንም አይመጣም እንኳን ማለት በጣም ከባድ ነው። ብቻ ለማንኛውም ግን እኔ መጠየቅ የምፈልገው ይሄን ያህል ትልቅ ገንዘብ የተበደርከው ለምንድን ነው? አበቃል አንድ ጊዜ ምን ፍቅር ይዞሃል እንዴ?
ሁልጊዜ yeah የሙዚቃ ርዕስ ነው።
ሁልጊዜ ማለት ምንድን ነው?
ሁልጊዜ የተሰኘው ሙዚቃ ተለቋል። እየገባችሁ ስሙት ሁላችሁም።
እሱ ነው እንደምሰማው።
Yeah ስለ ብድሩ ነበር የጠየከኝ አይደለ? ያው በብድሩ ብር ነው የተሰራው ክሊፑም እንደዛ ነው።
ስለዚህ ብድሩን ወስደህ ሙዚቃ የሰራህበት
Yeah ቁም ነገር ላይ ነው የዋለው።
እሱን አሁን የምታዳምጠው በጣም ደስ ይላል።
Yeah
በጣም አሁን እኮ ስሰማ ቴሌብር እያለ ያለው አበዳሪዎች የማይከፍሉኝ ከሆነ ጉዳዩን ወደ ፍርድ ቤት ወስዷል።
ምንም ችግር የለም።
እንዴት
ብሩን ለመክፈል already ኮንሰርቶች እየተዘጋጁ ነው። እንዲሁም ታሪካዊ ኮንሰርት ለማድረግ ነው ሀሳቤ። በአንድ ሌሊት ሁለት ቦታ ጊዮንና ሚሊኒየም አዳራሽ ነው ያሰብኩት። ከነወለዱ ይከፈላል። Yeah
አይከፍልም? ያን ያህል ግን ትንሽ አላጋነንከው?
ምን አለ ሰይፍዬ፣ አልሰማሁም መሰለኝ አይደል?
ኧረ እንደዚህ የፈለገ ዘፈን ብሰማ እንደዚህ ልሆን አልችልም።
እቺን ያዝ ዝም ብለህ፣ እቺን ያዝ፣ እቺን ያዝ ዝም ብለህ።
ተው እንጂ ያን ያህል እኔ ትንሽ የራስህ ስለሆነ ኧረ በእናትህ ያን ያህል አይደለም፣
ሁል ጊዜ ጎኔ ሆኜ ሁል ጊዜ
ያን ያህል አይደለም። ብዙም ግን አሪፍ ነው።
እንዲህ እየሾርክ እንዲህ እንጂ yeah
Wow wow! አይ በጣም ብዙም ሁል ጊዜ wow።
ሁል ጊዜ yeah
ያው እንግዲህ ዝነኛ ተበዳሪም ብትሆን ግን ዓላማው ነጠላ ዜማ ለመስራት ነው። እሱም ደግሞ ሰርቻለሁ፣ ኮንሰርቴን ሰርቼ እከፍላለሁ ማለት ግን ከነወለድ ችግር የለም።
ከነወለዱ በቃ
ያው እንግዲህ ዝነኛ ተበዳሪ ነው፣ እስኪ አናግረው በአደባባይ ክድ የሆነ ተብዬ ነው እንግዲህ የጠራው። ስላመንክና ከፍላለሁ ስላልክ አመሰግናለሁ።
ምንም ችግር የለም።
ለስንብት ማለት የምትፈልገው ነገር ከሌለ ግን
Yeah አንድ ነገር አለኝ ለስንብት። ብር ነገር ይኖራል፣
ብድር
ብር ነገር ይኖራል።
ብድር እኔም
ማትፈልገው ምናምን ካለ አይ አይደለም፣ አንድ ላይ እከፍላለሁ።
አሁን ስለ የቴሌ ብር ሳትከፍል እኔ እንደገና
ችግር የለውም።
ተው እንጂ።
የኮንሰርቱ አለ እያልኩ
አይገርምም ግን በቃ ተለማመድከው ማለት ነው መበደር።
ሁል ጊዜ እያለ ምንም አይደለም።
ሁል ጊዜ መበደር ነው።
የብር ጉዳይ አያሳስብም፣ ይመለሳል ነው ካለ ብር ካለ
ተው እንጂ። አይገርማችሁም? የቴሌ ብር ብድር ሳይከፍል እንደገና እኔን ብድር ይጠይቃል። ምን አይነት ሰው ነው? አንድ ሰው ወደዚህ ጋብዝና ያ ሰው ጉዳዩን እንዲያናግር አደርጋለሁ።
ምንም ችግር የለም።
ኧረ እንደው በቃ ብድር አይፈራም። በዚህ ላይ ደግሞ ተው እየተባለ አንዱን ሳይከፍል በላይ በላይ ሆነው ይሄን ጉዳይ እኔ ወደ ክስ ወስጄዋለሁ። ኮንስታብል እስከዳር በእናትሽ ነይና አንዴ ውሰጂልኝ ይሄን ሰውዬ። ኮንስታብል እስኪ
እንዴ እስከ ዳሪ እንዴት ነሽ? እሷ ነች እንዴ?
እሷ ነች
አሁኑ እከፍላለሁ። ታዲያ ምን ችግር አለ? እሷ መስዋዕትነትም ይከፈላል ለእሷ
ውሰጂልኝ በእናትሽ። አንድ ጊዜ
በሄደ
አዲስ ነጠላ ዜማው ተወዷል።
ያ
በሚቀጥለው ሳምንት አበቃል የሙዚቃ ስራውን ለሰይፉ በኢቢኤስ ተመልካቾች ያቀርባል። አበቃል በእናታችሁ።
በቃ
ያው እንግዲህ በብዙዎቻችሁ ጥያቄ መሰረት ኮንስታብል እስከዳር በመጣች ስትሉ አልነበረ? ዛሬ ሰይፉ በኢቢኤስ እንግዳ ነች። ያልተሰሙ አዳዲስ ነገሮችን ትነግረናለች። ለማንኛውም ግን ኮንስታብል ከስሼዋለሁ፣ ይመርመርልኝ፣
ኧረ
እንመረምረዋለን።
ይመርመርልኝ። አዎ ተመርመር፣ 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 ተመርመር።
ሰይፊ እሺ፣ ብሩ የለም።
ኮንስታብል እንገናኛለን። ያው እንግዲህ ዛሬ የብዙዎቻችሁ ጥያቄ ስለሆነ ኮንስታብል እስከዳር እዚህ አለች። እሷ ብቻ አይደለችም። ጴጥሮስም ከፋና ላምሮት መጥቶ የሙዚቃ ስራውን እዚህ ያቀርባል። እሱ ብቻ አይደለም፣ ዛሬ ልዩ ነው። ሁለቱ ዶክተሮች የሰይፉ በኢቢኤስ እንግዳ ናቸው። ዶክተር ሆራ ይሰኛል። ዶክተር ሆራ ወንድሙ በሰጠው ጉበት ነው ህይወቱ የተረፈው። ከዛ በፊት ግን ህይወቱ አደጋ ላይ ነበር፣ ከሞት ጋር ተፋጧል። ዛሬ የሰይፉ በኢቢኤስ እንግዳ ነው። እነ ዶክተር ሆራም እዚህ አሉ። ኧረ ብዙ ነገር ነው ያለው። ካሌብ ዘገጠር ራሱ እዚህ ይመጣል። በእናንተ ጥያቄ መሰረት ኧረ ድምቅ ያለ ፕሮግራም ነው። ባሳለፍነው ሳምንት እንግዲህ ብዙ መነጋገሪያ ነገሮች አሉ። ከነሱ መሀል እንግዲህ ቅድም ስሙን ጠርተነዋል፣ ማንቸስተር ዩናይትድ አልን። ኧረ እንደው አንተ ሰውዬ ከማንቸስተር ዩናይትድ አናት ላይ ውረድ እያላችሁ ነው። ካሜራማን አይደለ? እኔ ግን አይደለም፣ እኔ ትቼዋለሁ እኮ። ግን የሚወጡ ዜናዎች በአጠቃላይ ከማንቸስተር ዩናይትድ አናት ላይ እንዳንወርድ። አሁን ለምሳሌ ማንቸስተር ዩናይትድ እኔ ብሆን ኖሮ እኮ አናቱ ላይ አልቀመጥም፣ ምክንያቱም ያዳልጠዋል፣ አይቀመጥም ማንም። ይሄን ያልኩት ስለ ጸጉር ላወራችሁ ነው። የማንቸስተር ዩናይትድ ደጋፊ ነው። ማንቸስተር ዩናይትድ 5 ጨዋታዎችን በተከታታይ ካላሸነፈ ጸጉሬን አልቆረጥም ብሏል። ይሄ ደጋፊ ያስተላልፈውን መልእክት እስኪ ስሙት።
ይሄ ሰውዬ ማንቸስተር ዩናይትድ አምስት ተከታታይ ጨዋታዎችን ካላሸነፈ ጸጉሬን አልቆረጥም በማለት በ social media challenge ይጀምራል። Challenge ኡንም October 5 2024 አንድ ብሎ ይጀምራል። ከዛን ጊዜ ጀምሮ ቀን 1፣ ቀን 10፣ ቀን 50፣ ቀን 100 እያለ ለ357 ቀናት ያክል ዩናይትድ ተከታታይ አምስት ጨዋታዎችን ባለማሸነፉ እስካሁን ድረስ ጸጉሩን ሳይቆረጥ ቆይቷል። ሰውየውም እስካሁን ድረስ ማንቸስተር ዩናይትድ አምስት ተከታታይ ጨዋታዎችን ካላሸነፈ በስተቀር challenge ኡን አላቋርጥም በማለት ጸጉሩን ሳይቆረጥ ቀጥሏል። እናንተስ ማንቸስተር ዩናይትድ አምስት ተከታታይ ጨዋታዎችን አሸንፎ ሰውየው መቼ ጸጉሩን የሚቆረጥ ይመስላችኋል?
ከባድ
ይሄ ሰውዬ በእርግጠኝነት እንዲህ በጸጉር ተሸፍኖ አይኑና አፍንጫው እስኪሸፈን ድረስ ማንቸስተር ዩናይትድ ግን 5 ጊዜ ማሸነፍ የሚችል አይመስለኝም። እስኪ ይሄን ፎቶ ይዩት። Wow በጣም እንዲህ አይነት የፈረንጅ ስለት ግን ለየት ያለ ነው። ማንቸስተር ዩናይትድ 5 ተከታታይ ጨዋታ ካላሸነፈ dread ነው የምሆነው።
dread ያርገኝ።
ዝም ብለህ dread መሆን እፈልጋለሁ አትልም እንዴ? ምን ምክንያት ያስፈልጋል? ለምሳሌ እኔ ፀጉሬን አላሳድግም አርሰናል ካላሸነፈ ብዬ ነው የእድሜ ልክ የመላጠው። እንደዛ እንደማለት ነው። አዎ ዋንጫ ቢበላ የሚያድግ ነገር የለም። የስለቱን ነገር ሰምተሃል እንዴ?
አልሰማሁም።
ኧረ በጣም ደስ ያለኝ ስለት ለመስቀል ስለት እኮ አለ። የሚቀጥለው መስቀል ላይ እንዲህ ከሆነ ምናምንና አንዱ የተሳለውና ያደረገው ነገር ተለያየ። ይዞ ሲመጣ ማለት ነው የጠበቁት ሌላ ነውና ሽማግሌ ናቸው የሰፈሩ ሰው። አንተ ጊደር አይደል እንዴ የተሳልከው? እዚህ ጋር ጊደር ይላል ሲሉት አይደለም ሲጽፉ አሳስተውት ነው ጉደር ለማለት ነው።
አሪፍ ነው።
እጥፍ የስለት ነገር። ያው እንግዲህ የተለያዩ ተመልካቾች የተለያዩ ጉዳዮች ነው የሚልኩልኝ። ይሄ ምናልባት የሚያነጋግር ቪዲዮ ሊሆን ይችላል። ወደ ታይላንድ አካባቢ ሰዎች ሲያበሳጯችሁ የሆነ ቦታ ትሄዱና ያበሳጫችሁን ሰው ምስል በጭቃ ታዘጋጃላችሁ እና ከዛ እሱን መደብደብ። ማንን መደብደብ ትፈልጋል?
ኧረ እኔ ይቅርብኝ።
ያው ስለደበደበው ዛሬ ወንዴ አልመጣም። ትንሽ ለየት ይላል። እስኪ
በታይላንድ ሀገር ማንንም ሰው ሳትጎዱ ንዴታችሁ የምትወጡበት መንገድ አለ። ቅርጾችን የሚሰራ አርቲስት እናንተ የምትፈልጉትን ማንኛውንም ያናዳችሁን ጓደኛችሁን፣ አለቃችሁን ወይም የ ex ኣችሁን ቅርጽ በማሰራት እናንተ ያለባችሁን ንዴት እስኪበቃችሁ ድረስ መወጣት ትችላላችሁ። ሰዎችም ይሄን ነገር የጭንቀት ማላቀቂያ ነው ይላሉ።
ከባድ ነው።
በእናታችሁ ፊት የለውም እንጂ እንደዚህ አሰርቼ በደበደበው ደስ የሚለኝ የኑሮ ውድነት ነበር። ባሳለፍነው ሳምንት ከሰማሁት ጉዳይ በጣም ለየት ያለው የረዳቱን ጉዳይ ሰማችሁ እንዴ?
አልሰማም።
እንዴ ማይክ ታይሰን ታክሲ ረዳት ሆኖ።
ተው እባክህ።
አዎ፣ አለመግባባት ተፈጠረ ሚኒባስ ውስጥ። ከዛ በኋላ የተሳፋሪውን ጆሮ ነክሶ ረዳቱ አመለጠ እና ይህ ረዳት ቅጽል ስሙ ታይሰን ሆኗል።
አሪፍ።
ታይሰን ይሁን ወይስ ሱዋሬዝ?
አይ ታይሰን።
ታይሰን ሱዋሬዝ። በጣም ከባድ ነው። አዎ ከባድ ነው። አዎ። ከዛ ውጭ ምናልባት ባሳለፍነው ሳምንት መነጋገሪያ ጉዳይ የሆነው የፌስቡክ ውስጥ group አለህ እንዴ አንተ?
አይ group የለኝም።
ምንም የለም።
አዎ።
የሙዚቀኞች group የላችሁ?
ቲክቶክ ላይ ምናምን እንትን ቲክቶክ፣ አዎ፣ ቴሌግራም ላይ።
ቲክቶክ ላይ ያላችሁ ገብታችሁ ሰብስባላችሁ? ቴሌግራም ላይ ይሄ ምን መሰለ ብሎ የፖሰተው ምናልባት ይፖሰት አይፖሰት፣ በቀን አንድ የሚመገቡ የሚለው የፌስቡክ group አባል ነበርኩ፣ ሁሉም ሞተው አለቁ መሰለኝ የሚ post ጠፋ ብሏል።
ሳይበሉ።
ልክ እንደዚህ ሁሉ ከስር ገባና አንዱ የባለትዳሮች group አባል ነበርኩ፣ ሁሉም ተፋቱ መሰለኝ፣ የላጤዎች group አባላት 1 ሚሊዮን ገባ። ላጤዎች ትንሽ አስቸጋሪ ነው። የተለያዩ ተመልካቾች የተለያዩ ጉዳዮችን የሚልኩት ፈገግ ለማስባል ያህል ምናልባት ማን ያስነጠሰው እዚህ ጋር
ይማር።
ማን ሀቲሽ ያለ ሰው አለ እንዴ? አዎ። በነገራችን ላይ ትልቅ መነጋገሪያ የሆነው በእንግሊዝኛ ለካ ይማርህ አለ
አለ።
አለ።
Bless።
God bless you። እኔ አላውቅም። ያው God bless you እኔ ሲያስነጥስ የኛ ብቻ ይመስለኝ ነበር ይማር።
ኧረ
ባሳለፍነው ሳምንት ግን የዶናልድ ትራምፕ የጤና ጥበቃ ሚኒስትሩን ይማር ያሉበት መንገድ አማርኛ ነው የሚመስለው። እስኪ ልጋብዛችሁ እስኪ።
And they couldn't test. God bless you, Bobby. I hope I didn't catch COVID just there.
ትራምፕ ዶናልድ ትራምፕ ልክ እንደዚህ የ late night show ፕሮግራም አዘጋጆችን እየሰበሰቡ ማሰር ጀምረዋል። ማሰር ፕሮግራም ማገድ። ስለዚህ እሳቸውን የሚያወድስ ነገር ነው እኛ መስራት ያለብን። እጃቸው ረጅም ነው እንዳንዘጋ። ምን ይመስላችኋል?
አዎ በደንብ አዎ።
ያስነጥሳቸው ይማርህ ስላሉ እኛ ራሱ ገርሞናል። God bless you, God bless you ዶናልድ ትራምፕ ለራሳቸው God bless you, God bless you ዶናልድ ትራምፕ።
ሰለሞን ጸጋ ይባላለሁ። ቅጽል ስሜ ቤቤቶ እባላለሁ። የተወለድኩበት ቂርቆስ ነው። ኳስ ነው የሚያውቁኝ፣ የምታወቀው በኳስ ነው። ክፍለ ከተማ ቀን ስራ ላይ ነው ያለሁት፣ እየሰራሁ ነበረ። በደረሰብኝ አደጋ ሰውነቴ ጥሩ አይደለም። እንዲሁም ተጎድቼ ተሰብሬ ኮብልስቶን ድንጋይ ላይ ወድቄ በግራና በቀኝ ያለው ደም ፈሶብኝ እንዲሁም ዙሪያውን ታሽጎ ነው ቁጭ ያለው። ይሄ እንዳለ እዚህ ጋር የጎረጎደው እንዳለ ዙሪያው ስፌት ነው። በዚህ ጋርም በኩል ያለው ስስ ነች። ይሄ ደግሞ ውስጡ እንዳለ ተሰብሮ አጥንት ነው ያለው። አንጎሌ ልክ አይደለም። ሕፃን ልጅ እንኳን ቢገፈትረኝ ወዳቂ ነኝ፣ አልነሳም። ዶክተሮችም ነግረውኝ ወደ እግር ከመጣ ጥሩ አይደለም መከታተል አለብህ ብሎኝ በየትኛው አቅሜ ነው ተነስቼ እንትን የምለው? ጉልበቴ ከዚህ በታች ያለው ወደ ባቴ መስመር ያለው እስከ ታቴ ማጠፍ አልችልም። በተለይ ከዚህ ከጉልበቴ በታች ያለው ባቴ የምታዩት ደም ስሬ ሁላ ተገታትሮ ሌሊቱን ሙሉ መተኛት አልችልም። እየተቃጠልኩ ነው የማድረው። ጣቶቼም አይታጠፉም። በዚህም ያለውን በኩል ያ እንደዚህኛው ደም ስሬ የተገታተረ ሌሊት መተኛት አልችልም። አብራችሁኝ የተጫወታችሁት በሙሉ ያው በሽታዬን ታውቁታል። ከበድ ያለ በሽታ ነው እና ተባበሩ፣ እንድትረዱኝ እፈልጋለሁ።
ዛሬ የተለያዩ እንግዶች አሉ። በጣም በልዩ ሁኔታ እየሳቅን የተጫወትን ይህንን ፕሮግራም ይበልጥ ውብ እናደርገዋለን። በያላችሁበት ጥሩ ጊዜ ነው የምንመኘው። ቅኝት ባንድ አለ። የበዓል ሰሞን ነው። በድጋሚ ለመላው ኢትዮጵያውያን እንኳን ለኢሬቻ በዓል በሰላም አደረሳችሁ። ከምልክቶች በኋላ እንግዶች ይመጣሉ። በፍቅር እናመሻለን። ቅኝት የታል ታዲያ?
የስኬቶ ሚስጥር ክሎዝ ሲቲ።